በድጋሚ እንደምን ዋላችሁ የተወዳችሁ ተመልካቾቻችን፣ ዜና ኢትዮጵያ የአጀንዳ ጉዳዮችን ይዞ ተመልሷል።
ዜና ኢትዮጵያን እየመራን ጌታቸው ይግዛውና ማህሌት ታደለ ቆይታ እናደርጋለን። የ7 ሰዓት አበይት ጉዳዮች እናስቀድም። የሕዝብን ጉዳት ለመቀነስ የሰላም ጥሪውን ተቀብለናል ሲሉ የኦሮሞ ነጻነት ሰራዊት አመራሮች ተናገሩ። አመራሮቹ በአዲስ አበባ እየተሰሩ ያሉ የልማት ስራዎችን ጎብኝተዋል።
በትግራይ ክልል የቀድሞ ታጣቂዎችን ወደ ማህበረሰቡ የመመለስ የስራ አፈጻጸም የምክክር መድረክ በመቀሌ እየተካሄደ ነው።
ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ሲከበር የቆየው 19ኛው የብሔር ብሔረሰቦችና ሕዝቦች በዓል የአማራ ክልል የማጠቃለያ ፕሮግራም በጎንደር ከተማ ተካሄደ።
ለአፍሪካውያን የሚደረገው እርዳታ አህጉሪቱን ወደ ባሰ ድህነት እየከተታት መሆኑን በርካቶች ይሞግታሉ። ይህንን ጉዳይ እንመለከታለን።
ከውጭ ሩሲያ በዩክሬን ወሳኝ መሰረተ ልማቶችን መደብደቧ ተሰማ።
በስፖርታዊ ዘገባችን ደግሞ በ14ተኛው ሳምንት የእንግሊዝ ፕሪሚየር ሊግ አርሴናል ከማንቸስተር ዩናይትድ በኤሚሬትስ የሚያገናኘውን ጨዋታ ትልቅ ግምት አግኝቷል። ይህንን ጉዳይ እናየዋለን።
ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ ተመልካቾቻችን ከተለያዩ አካባቢዎች ተጨማሪ መረጃዎቻችን የሚሰጡ ሪፖርተሮችንም ይዞ ከእናንተ ጋር ይዘልቃል። በዚህ መሰረት ደግሞ አሸናፊ እንዳለ ከዚህ ከአዲስ አበባ በአጀንዳ ጉዳያችን ላይ ማብራሪያ የሚሰጥበት ጉዳይ ይኖረዋል። ዮሐንስ ፍስሐ ከጎንደር እንዲሁም አስረሳ ወገሼ ደግሞ ከሐዋሳ ስቱዲዮ በቀጥታ መስመር ላይ የምናገኛቸው ባልደረቦቻችን ናቸው። የቢዝነስና የኢኮኖሚ ኤዲተራችን ጌታቸው ባልቻም እንዲሁ በአጀንዳነት በምናነሳው ጉዳይ ላይ ሀሳቡን ወደ በኋላ ላይ ያጋራናል።
አብራችሁ እንድትሆኑ በአክብሮት እንጋብዛለን። ወደ አጫጭር መረጃዎች እናልፋለን። የታላቁ የኢትዮጵያ ህዳሴ ግድብ መቻላችንን የሚያሳይ የተስፋ ብርሃን መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። በአይነቱ የመጀመሪያ የሆነ የፓርላማ የዜጎች ፎረም ተካሂዷል። ፎረሙ በጅማሮ በታላቁ የኢትዮጵያ ህዳሴ ግድብ ላይ ትኩረቱን ያደረገ ሲሆን በቀጣይ በየወሩ ባለው መልኩ ርዕሰ ጉዳዮችን በመለየት የሚካሄድ ነው። በፎረሙ ታላቁ የኢትዮጵያ ህዳሴ ግድብን የተመለከቱ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተካሂዷል።
አጠቃላይ የትምህርት ረቂቅ አዋጁ የትምህርት ጥራትና ተደራሽነትን ለማረጋገጥ የሚያግዝ ስለመሆኑ ተገለጸ። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በአጠቃላይ ትምህርት ረቂቅ አዋጅ ላይ ከትምህርት ሚኒስቴርና ከሚመለከታቸው ባለድርሻ አካላት ጋር ውይይት በማካሄድ ላይ ይገኛል። አዋጁ አካታችነት ጋር በተያያዘ ልዩ ፍላጎት ላላቸው የህብረተሰብ ክፍሎች ተጨማሪ ትኩረት እንዲሰጥም ተጠይቋል።
በትግራይ ክልል የኤችአይቪ ኤድስ ቫይረስ ስርጭት በእጥፍ መጨመሩን የትግራይ ጤና ቢሮ ገለጸ። 37ኛው ዓለም አቀፍ የኤችአይቪ ኤድስ ቀንን ምክንያት በማድረግ ቢሮው ከባለድርሻ አካላት ጋር የተወያየ ሲሆን በቫይረሱ ስርጭት ላይ የተደረገው ጥናትም ይፋ ተደርጓል። በዚሁ ጥናት 1.2% የነበረው የቫይረሱ ስርጭት በአሁኑ ሰዓት ከእጥፍ በላይ በመጨመር 3% መሆኑን አረጋግጧል። በስርጭቱ መጨመር ጾታዊ ጥቃቶች፣ የሰዎች እንቅስቃሴ፣ የመከላከያ አገልግሎቶች መቋረጥ፣ የሕክምና አለመኖርና ሌሎች ምክንያቶችም ተዘርዝረዋል። ይህንን የስርጭት መጠን ለመግታት ሁሉም ባለድርሻ አካላት በቅንጅት እንዲሰሩና እንደ ከዚህ ቀደሙ የስርጭት መጠኑን ለመቀነስ በትኩረት እንዲሰራ የትግራይ ጤና ቢሮ ጥሪ አቅርበዋል። ዘገባው ሪፖርተራችን ሙሉጌታ ተስፋዬ ነው።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ አሁን ደግሞ ሪፖርተሮቻችን በቀጥታ መስመር ገብተው ተጨማሪ መረጃ ወደሚሰጡባቸው ጉዳዮች ነው የምንሻገረው። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ሲከበር የቆየው 19ኛው የብሔር ብሔረሰቦችና ሕዝቦች በዓል የአማራ ክልል የማጠቃለያ ፕሮግራም በጎንደር ከተማ ተካሄደ። በመርሃ ግብሩም የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ምክር ቤት ጽህፈት ቤት ዋና አፈ ጉባኤ ፋንቱ ተስፋዬ፣ የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴንን ጨምሮ ከፍተኛ የክልልና የፌዴራል የስራ ኃላፊዎችም ተሳታፊ ሆነውበታል።
ይህንኑ ጉዳይ በተመለከተ ተመልካቾቻችን ተጨማሪ ማብራሪያ የሚሰጠን ሪፖርተራችን ዮሐንስ ፍስሀ በቀጥታ መስመራችን ላይ ነው የሚገኘው። ዮሐንስ እንደምን ውለሃል? በአማራ ክልል ሲከበር የቆየው 19ኛው የብሔር ብሔረሰቦችና ሕዝቦች በዓል የማጠቃለያ መርሃ ግብሩ ምን መልክ ነበረው? በመርሃ ግብሩ ላይ የተነሱ ሀሳቦችስ ምንድን ናቸው? ጠቅለል አድርገህ ብታነሳለን።
መልካም። ታሪካዊቷና ጥንታዊቷ የጎንደር ከተማ ቀደም ባሉት ጊዜያት ገጥሟት ከነበሩት የሰላምና የጸጥታ ችግሮች ተላቃ በአሁኑ ሰዓት የኮሪደር ልማትን ጨምሮ ሌሎች መሰል የልማት እንቅስቃሴዎች ላይ ትገኛለች። እኔ አሁን የምገኝበትም የፋሲለደስ ቤተ መንግስትም በእድሳት ላይ ነው የሚገኘውና ይህም አንዱ የሰላሟ ትሩፋት ነው ማለት እንችላለን። በዛሬው ዕለትም 19ኛውን የብሔር ብሔረሰቦች ቀን በክልሉ በተለያዩ መልኩ ሲከበር ቆይቶ ዛሬ በጎንደር ከተማ ከፍተኛ የፌዴራል የስራ ኃላፊዎች፣ የክልልና የዞን ብሎም የከተማ አስተዳደሩ የስራ ኃላፊዎች በተገኙበት በድምቀት ታስቦ ውሏል። እንግዲህ በዚህ መድረክ ላይ በተለይ ህብረ ብሔራዊ አንድነትን የሚዘክሩ የጥበብ የኪነ ጥበብ ስራዎችም በመድረክ ቀርበዋል። ከዛ ባለፈ በመድረኩም እንግዲህ የተለያዩ የስራ ኃላፊዎችም ንግግር አድርገዋል። በዚህ መድረክ ላይ የተገኙት እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በርካታ ሀሳቦችን አንስተዋል። ከዚህ መካከል እንግዲህ የብሔር ብሔረሰቦች ቀን ከ1998 ዓ.ም ጀምሮ እንዲከበር የተወሰነበት ዋነኛው ዓላማ ኢትዮጵያ በህብር የደመቀች፣ በብሔር ብሔረሰቦች የጋራ ውጤት የደመቀችና የተገነባች ሀገር ነች። ስለዚህ እነዚህ ብሔር ብሔረሰቦች ያላቸውን ባህል፣ እሴት አንድ ላይ በአንድ መድረክ መጥተው ሲነጋገሩ፣ ሲለዋወጡ የተሻለ የሀገረ መንግስት ግንባታ ይኖራል በሚል በማሰብ ነው እንግዲህ ላለፉት 19 ጊዜያት ሲከበር የቆየው። የዘንድሮም እንግዲህ በዓል በአርባ ምንጭ እንደሚከበር ይታወሳል። ይህንን መሰረት አድርገው እንግዲህ ከሚለያዩን ከሚነጣጥሉን ሀሳቦች ወጥተን በዋናነት የጋራ ትርክትን መፍጠር ላይ ትኩረት ማድረግ እንዳለብን የሚል ሀሳብ አንስተዋል። ከዛ ባለፈ አማራ ክልል በተለያየ መልኩ እንግዲህ የሰላም እጦት ውስጥ ነው የሚገኘውና ይህንን ችግር በመቅረፍ ሁሉም ሀሳቡን በጠረጴዛ ዙሪያ በመፍታት ለኢትዮጵያ የጠንካራ የሀገረ መንግስት ግንባታ እውን መሆን መስራት ይቻላል እንጂ ከዛ ውጪ የኢትዮጵያን በተለያየ መልኩ ማዳከም ለማንም አይበጅም የሚል ሀሳብ አንስተዋል። ከዛ ባለፈ እንግዲህ የጥያቄዎቻቸውን በሰላም ለማቅረብ የሚፈልጉ አካላት ጋር የፌዴራል መንግስትም የክልሉ መንግስትም አሁንም ቢሆን ለመወያየት ጊዜው አልረፈደም። የሀገር ሽማግሌዎች በተለይ ደግሞ የጎንደር የሀገር ሽማግሌዎች ጎንደር አካባቢ ያለውን የሰላም ችግር የሚፈጥሩ አካላትን ወደ ሰላም እንዲመጡ ማድረግ እንደሚገባቸው አንስተዋል። በመድረኩ እንግዲህ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴንን ጨምሮ የአማራ ክልል ምክር ቤት ፋንቱ ተስፋዬም የተለያዩ በተለይ አንድነትን ማጠናከር በሚገቡ ጉዳዮች ላይ የተለያዩ ሀሳቦችን አንስተዋል።
መልካም ዮሐንስ፣ እናመሰግናለን። ጥሩ ቀን ይሁንልህ።
በሲዳማ ክልል በዘንድሮው የበጋ መስኖ ከ72,000 ሄክታር በላይ መሬትን በተለያዩ ሰብሎችና በጓሮ አትክልት ለማልማት እየተሰራ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ገለጸ። በክልሉ በሚከናወነው የበጋ መስኖ ስራ ከ16.2 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ ነው። በክልሉ የተለያየ መጠን ያላቸው 48 ግድቦች ጥቅም ላይ እየዋሉ ሲሆን ለወጣቶች የስራ ዕድል ፈጠራ ትልቅ አስተዋጽኦ እያበረከቱ መሆኑም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን አስረሳው ወግሼ ከሐዋሳው ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኘው። አስረሳው እንደምን ውለሃል? በክልሉ ለሚከናወነው የመስኖ ልማት ስራ ምን አይነት ዝግጅት ነው እየተከናወነ ያለው? የመስኖ ልማት ስራው አርሶ አደሩንስ ምን ያክል ተጠቃሚ ያደርገዋል?
በጣም አመሰግናለሁኝ ጌታቸው፣ እንደምንውላችኋል። እንግዲህ በሲዳማ ክልል በተለይ ደግሞ አርሶ አደሩን በመስኖ ልማት ስራዎች ተጠቃሚ ለማድረግ የገጸ ምድርና የከርሰ ምድር ውሃዎችን በመጠቀም ባለፉት ዓመታት ሰፋፊ ስራዎች እየተሰሩ ነው የሚገኙት። ዘንድሮ ደግሞ በተለይ በበጋ መስኖ ስራዎች ቀደም ሲል እንደገለጻችሁት ወደ 72,000 ሄክታር መሬትን በመስኖ ልማት ስራዎች ለማልማት ሰፊ ዝግጅት እየተደረገ ነው የሚገኘው። ይሄም እንግዲህ በዋና ዋና ሰብሎች፣ በአዝዕርት፣ በቋሚ ተክሎችና በዋናነት ደግሞ በሲዳማ ክልል ነባራዊ ሁኔታ ሰፊውን ቁጥር የሚይዘው የጓሮ አትክልት ነው። በጓሮ አትክልት ከ42,000 ሄክታር በላይ መሬትን በመስኖ ልማት ለመሸፈን ሰፊ ዝግጅት ተደርጓል ማለት ነው። በአጠቃላይ እንግዲህ ከነኚህ ከ72,000 ሄክታር መሬቱ ደግሞ ከ16.2 ሚሊዮን ኩንታል በላይ ምርት ለማግኘት ሰፊ ዝግጅት እየተደረገ ይገኛል። ለዚሁ ደግሞ ስኬታማነት በተለይ ከግብዓት አቅርቦት ጋር የአፈር ማዳበሪያን ጨምሮ በመስኖ ስራዎች ላይ አጋዥ የሚሆኑ የውሃ ፓምፖችን ጨምሮ የተለያዩ ግብዓቶች ወደ አርሶ አደሩ እየተሰራጩ ነው የሚገኙት። በክልሉ እየተከናወነ የሚገኘው የበጋ መስኖ ስራ በዋናነት ለወጣቶች የስራ እድል ፈጠራም ትልቅ አስተዋጽኦ እያበረከተ ነው የሚገኘው። በቋሚነት ከ1400 በላይ የሚሆኑ ወጣቶች ከሰርተፍኬት ጀምሮ እስከ ዲግሪ ያላቸው ወጣቶች በዚህ በበጋ መስኖ ስራ የስራ እድል እንዲፈጠርላቸው እየተሰራ ይገኛል። በጊዜው የስራ እድል ደግሞ ከ35 ሺህ በላይ ዜጎች የስራ እድል ያገኛሉ ተብሎ ነው የሚጠበቀው። በክልሉ በተለያዩ አካባቢዎች እንደሚታወቀው የሲዳማ ክልል የቡና ተክልን ጨምሮ እንሰትን የመሳሰሉ በጥምር ግብርና በስፋት ይሰራባቸዋል። አርሶ አደሩ በጓሮ እንዲህ አይነት ሰብሎችን እንዲህ አይነት አትክልቶችን የማልማት ልምዱ አለውና ይሄ በጋ መስኖ ስራው ደግሞ ለዚህ በትልቁ አጋዥ እንደሚሆን ይጠበቃል። ቀደም ሲል እንደገለጻችሁትም የተለያየ መጠን ያላቸው ወደ 48 የሚደርሱ የመስኖ ፕሮጀክቶች አሉና እነዚህን የመስኖ ፕሮጀክቶች በመጠቀም በክልሉ የበጋ መስኖ ስራን ለማሳለጥ ሰፊ ዝግጅት እየተደረገ ይገኛል ማለት ነው። አጠቃላይ እንግዲህ ለዚሁም የሚያግዙ ግብዓቶችን የማቅረብ ስራና በተለይ በተቀናጀ መልኩ የክትትልና ድጋፍ ስራዎች እየተከናወኑ መሆኑን ለማረጋገጥ ችለናል። በአጠቃላይ የከርሰ ምድር ውሃዎችን ጨምሮ የገጸ ምድር ውሃዎች ከአባይ ሐይቅን ጨምሮ የሐዋሳ ሐይቅ ከዛ ባለፈ ደግሞ አሁን ላይ በፀሐይ ኃይልና በመብራት ኃይል የሚሰሩ የሶላር የመስኖ ፕሮጀክቶችም እየተሰሩ ከመሆኑ ጋር ተያይዞ በትልቁ አጋዥ እንደሚሆኑ ይጠበቃል። ለዚሁም ሰፊ ዝግጅት እየተደረገ መሆኑን ማስተዋል ችለናል። መረጃዎች እነዚህ ናቸው።
አስረሳው ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያ ይቀጥላል። ተመልካቾች፣ የሰላም መንገድ አማራጭ የሌለውና ሁሉንም ተጠቃሚ የሚያደርግ ነው ሲሉ ከንቲባ አዳነች አቤቤ ገለጹ። የኦሮሞ ነጻነት ሰራዊት ከፍተኛ አመራር በሆኑት ጃል ሰኚ ነጋሳ የተመራ የሰራዊቱ አመራሮች የአድዋ ድል መታሰቢያንና ሌሎች የልማት ስራዎችን ተዘዋውረው ከጎበኙ በኋላ ከንቲባ አዳነች አቤቤ እንኳን ወደ ሰላም መንገድ መጣችሁ ብለው ተቀብለዋቸዋል። በዚህ ወቅት ከንቲባ አዳነች አቤቤ የሰላም መንገድ አማራጭ የሌለውና ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን በመረዳት መንግስት ላደረገው ጥሪ የኦሮሞ ነጻነት ሰራዊት አባላት የሰጡት ምላሽ የሚያስመሰግን ስለመሆኑ ተናግረዋል። ስምምነቱ የፖለቲካና የሀሳብ ልዩነቶችን ዘመናዊ በሆነ መንገድ በውይይትና በሰላም መፍታት ለሌሎችም አርአያ የሚሆን ተግባር መሆኑንም አብራርተዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ በበኩላቸው ለተደረገላቸው አቀባበል አመስግነው የሰላም ጥሪውን የተቀበሉት የሕዝብን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አስተዋይነት መሆኑን በመረዳታቸው እንደሆነ ተናግረዋል። በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራሮች መካከል የሰላም ስምምነት መፈረሙን ተከትሎ የኦሮሞ ነጻነት ሰራዊት አባላት የአድዋ ድል መታሰቢያን፣ አንድነት ፓርክን እንዲሁም በአዲስ አበባ የተገነቡ ሌሎች ፕሮጀክቶችን ተዘዋውረው መጎብኘታቸውን ከአዲስ አበባ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።
በትግራይ ክልል የቀድሞ ታጣቂዎችን ወደ ማህበረሰቡ የመመለስ የስራ አፈጻጸም የምክክር መድረክ በመቀለ እየተካሄደ ነው። በአፈጻጸም መድረኩ ላይ የብሔራዊ ተሃድሶ ኮሚሽን፣ የትግራይ ክልል ጊዜያዊ አስተዳደርና የአፍሪካ ህብረት የስራ ኃላፊዎችና ተወካዮች ተሳትፏል። የብሔራዊ ተሃድሶ ኮሚሽነር ተመስገን ጥላሁን በመቀሌና ዕዳጋ ሐሙስ ማዕከላት ከ1000 በላይ የቀድሞ ታጣቂዎች ሰላማዊና ምርታማ ህይወት መምራት የሚያስችላቸውን የተሃድሶ ስልጠና እየተከታተሉ እንደሚገኝ አስታውቀዋል።
Past couple of days, in a matter of a week or so, we have managed to mobilize and resettle about 640 combatants into their communities, and we hope that they are welcomed by their communities and armed commencing a peaceful and productive life at home.
ባለፉት ቀናት በአንድ ሳምንት ውስጥ ወደ 640 የሚጠጉ የቀድሞ ታጣቂዎች ወደ ማህበረሰባቸው መልሰን ማስገባት ችለናል። ታጣቂዎቹም በማህበረሰባቸው አቀባበል ተደርጎላቸዋል። በአሁኑ ወቅትም በየመጡበት አካባቢ ሰላማዊና ምርታማ ህይወት ጀምረዋል ብለን ተስፋ እናደርጋለን።
And of course, currently more than 1,000 ex-combatants are in the two camps taking trainings and making themselves ready for going home, to commence peaceful and productive life.
ከዚህ በተጨማሪም አሁን ላይ ከ1000 በላይ የቀድሞ ታጣቂዎች በሁለት የስልጠና ማዕከላት ስልጠናቸውን እየወሰዱ ይገኛል። ሰልጣኝ የቀድሞ ታጣቂዎችም ወደ የቤታቸው ለመመለስ ዝግጁ በማድረግ ላይ እንገኛለን። ስልጠናውም በስነ ምግባር የታነጸ ምርታማ ህይወት መምራት የሚያስችል ነው።
የተሃድሶ ማዕከላትን የቅበላ አቅም ማሳደግ፣ ከሀገር ውስጥና ከዓለም አቀፍ የሀብት ምንጮችን ማሰባሰብ፣ የመልሶ ማቋቋም ሂደትን ማሳለጥና የአቅም ግንባታ ተግባራትን ማጠናከር በሚቀጥሉት ተከታታይ ወራት በትኩረት የሚሰራባቸው መሆናቸውም ነው የተገለጸው። ተባባሪ ተቋማት በሚያደርጉት እገዛም ከመቀሌና ዕዳጋ ሐሙስ ማዕከላት በተጨማሪም ሌሎች ማዕከላትን በማስጀመር 75,000 የክልሉ የቀድሞ ታጣቂዎችን እስከ የካቲት መጨረሻ ለማሰልጠን እየተሰራ መሆኑንም ተናግረዋል።
We recognize that the DDR process is complex.
የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ የማቋቋም ሂደት ውስብስብና ዘርፈ ብዙ ነው። ከግጭት በኋላ በሚደረጉ የመልሶ ግንባታና የልማት ስራም የተቀናጀ ፖለቲካዊ፣ ወታደራዊ፣ ማህበራዊና ኢኮኖሚያዊ ትብብርና ጥረትን ይፈልጋል። አካሄዱም የቀድሞ ታጣቂዎችን ትጥቅ የማስፈታትና ማፍረስ ላይ ብቻ የሚታይ አይደለም። ወደ ማህበረሰቡ ተቀላቅለው አምራች ዜጋ የሚሆኑበትን እድል የመፍጠር ስራ ቅድሚያ የሚሰጠው መሆኑን ማስገንዘብ አስፈላጊ ነው።
የአፍሪካ ህብረት ኮሚሽን ተወካይ ጀስላይን ናሂማና ለሰላምና ደህንነት ጉዳዮች የሚደረጉ ድጋፎች በአጀንዳ 2063 ሰላማዊና የበለጸገች አፍሪካን ለመፍጠር የሚደረገው ጥረት አካል መሆኑን ገልጸዋል። የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ የማቋቋም ተግባር ውስብስብ፣ የበርካታ ተቋማትና ግለሰቦችን ትብብር የሚጠይቅ ጉዳይ መሆኑንም ነው ያነሱት።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ከአፍታ በኋላ ስንመለስ በከመዛግብት ጥንቅራችን ከዛሬ 50 ዓመታት ገደማ በፊት የተሰራ የወንጀል ታሪክን እናስታውሳችኋለን።
ዜና ኢትዮጵያ ይቀጥላል። አብራችሁን ቆዩ።
የአዲሱ ቀን ብስራት በወፎቹ ዝማሬ ሲጀምር ዛሬ ላይ ለነገ እንተጋለን። ሰማዩን አምኖ በመሬቱ ተማምኖ አፈር ገብቶ ዛሬ የዘራውን ለነገ አእላፍ እንደሚመግብ ትጉህ ባለ እምነት ገበሬ የዛሬ ግብይቱ ድምር ውጤት ለነገ ያኖረው ህልሙ ላይ የሚሮጠው ነጋዴ በጥበብ የተዋጀ ዘመን ሰሪ ዘመን ቀያሽ ታሪክ ጋጋሪ ትውልድን ሰሪ ከዕለት ወደ ዕለት በሚደረጅ እያበበ ለፍሬ ተስፋ የሚሰጠውና የሚጣልበት ወጣት ሁሉም የያዙትን ያውቃል። እምነት የሂደት ውጤት ነው፣ መዝጊያ የለውም። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ዝርዝር ዜናዎቻችን ደግሞ እናልፋለን ተመልካቾቻችን። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ብዝሃ ማንነት ያላቸው የተለያዩ ባህል፣ ቋንቋ፣ ቀለምና ትውፊት ያላቸው ሕዝቦች በህብረት ሆነው ደምቀው የሚታዩበት ነው። በዓሉ ሕዝቦች የእርስ በርስ ግንኙነት የሚያጠናክሩበት አንዱ መድረክም ስለመሆኑ ይነሳል። ለመሆኑ በዓሉን የማክበር ዓላማዎች ምንድን ናቸው? አለም ይልፉ በዚህ ጉዳይ ላይ ያሰናዳችሁን እንከታተል።
ብዝሃ ማንነት ያላቸው የተለያዩ ባህል፣ ቋንቋና ቀለም ትውፊት ያላቸው ህዝቦች በህብረት ሆነው ደምቀው የሚታዩበት ነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን። በዓሉ ህዝቦች የእርስ በርስ ግንኙነት የሚያጠናክሩበት አንዱ መድረክም ነው። የብሔር ብሔረሰቦች ቀን በዓል ሆኖ እንዲከበር በፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም ሲወሰን በርካታ ዓላማዎችን በማነገብ ነበር። በዓሉ ከትውልድ ትውልድ ሲሸጋገር በተለይ አንድነትን በማጠናከር ለዘላቂ ሰላም፣ ልማትና የኢኮኖሚ እድገት እንዲነሱ ማድረግ፣ ለዲሞክራሲ መከበርና መረጋገጥ በጋራ በመተባበር ጠንክሮ ለመስራት የጋራ አቅጣጫ የሚያዝበት፣ የሚያጋጥሙ ችግሮችን በንግግርና በውይይት የመፍታት ባህል እንዲጎለብት የሚያስችል ዓላማዎችን አንግቦ በዓሉ መከበር ጀምሯል። ባለፉት 18 ዓመታት ታዲያ በዓሉ ሲከበር ህዝቦች ለረዥም ዘመናት ይዘውት የቆዩትን አብሮነት እንዲያጸኑ፣ ከልዩነት ይልቅ አንድነትን እንዲያጎለብቱና በህገ መንግስቱና በፌዴራል ስርዓቱ ዙሪያ ግንዛቤ እንዲፈጥሩ የሚያስችሉ ሰፋፊ ስራዎች ተሰርተዋል። ብሔሮች፣ ብሔረሰቦችና ህዝቦች የእርስ በርስ ትውውቅና የባህል ልውውጥ መድረክ እንዲሆን፣ የክልሎች መሰረተ ልማትና ኢንቨስትመንት እንዲነቃቃ በዓሉ የድርሻውን አበርክቷል። ታዲያ ታላቁ የኢትዮጵያ ህዳሴ ግድብም ከፍጻሜ ለማድረስ ህዝባዊ ንቅናቄን በመፍጠር ረገድ ጉልህ ድርሻንም ሲወጣ የቆየው የብሔሮች ብሔረሰቦችና ህዝቦች ቀን ለሀገር ገጽታ ግንባታም የላቀ ሚና የራሱን ድርሻ ተወጥቷል። 18 ዓመታትን ተሻግሮ 19ኛው ላይ የደረሰው የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ሲከበር ብዝሃነትን በማስተናገድ ህብረ ብሔራዊ ኢትዮጵያን በማጠናከር ሀገራዊ አንድነትን ለማስጠበቅ ልዩ ትኩረት ሰጥቷል።
በኢትዮጵያ ከቅርብ ጊዜያት ወዲህ የግል ጥቅምን ለማካበት በማሰብ ብሔርን ሰበብ የሚያደርጉ አካላት መበራከታቸው ይነሳል። ይህ ጉዳይም ነጠላ ትርክትን አግዝፎ ህብረ ብሔራዊነትን ያኮሰሰ ጉዳይ መሆኑን የታሪክ ተመራማሪ ተናግረዋል። በዚህ ጉዳይ ላይ ብሩክታዊት አስራት ተጨማሪ አላት።
የጋራ የሆኑ ታሪኮችና ድሎች ያሉባት ኢትዮጵያ ሕዝቦቿ አብሮ መኖር ብቻ ሳይሆን ሀገረ መንግስትን ለረጅም ዘመን አጽንተው ያቆዩ ናቸው። ከቅርብ ጊዜያት ወዲህ ግን እነዚያ ገዢ ትርክቶች ጠፍተው ወደ ነጠላ ትርክት እያቀና መሆኑን የታሪክ ምሁራን ያነሳሉ። እነዚህ የተዛቡ ትርክቶች ታዲያ ሰላም እስከ ማደፍረስ ደረጃ ይደርሳሉ ይላሉ የታሪክ ምሁሩ ፕሮፌሰር አየለ በከሪ።
ነጠላ ትርክት ታሪክ ላይ ሳይመሰረት ዝም ብሎ በመላ እገሌ እንዲህ አድርጎኛል ይልና ከዛ በኋላ የቂም በቀል ባህል ይመጣል። በዛ ህዝቡ እየተባላ ማረስ ሲገባው ጠመንጃ ይዞ ጫካ ገብቶ እየተዋጋ ወደኋላ እየተጎተትን ወደኋላ እየተጎተትን አሁን እንደውም በበለጠ እርስ በርሳችን ተለያይተን even መተሳሰብ መፈቃቀር የሚባለው ነገር ሩቅ ሆኖ እንዳልተደረገ እንዳልተሰራ ሆኖ ህይወታችንን የምናካሄድበት ዘመን ነው ያለ ነው። እኛ አንድ ወጥ የሆነ አንድ ትርክት ብቻ ያለው ህዝብ ሳይሆን ብዙ ትርክቶች ያሉበት፣ ብዙ ባህሎች ያሉበት፣ እነዛ ባህሎች ደግሞ እርስ በርሳቸው ተቻችለው የሚኖሩባት ሀገር ናት።
በኢትዮጵያ እየታየ ያለው ብሔርን ሰበብ እያደረጉ ነጠላ ትርክት ማቀንቀን ምን ችግሮችን አስከተለ ለሚለው ጥያቄ ፕሮፌሰሩ ምላሽ አላቸው።
የታሪክን ሂደት የታሪክን ድርጊት አመለካከታችን፣ አቀባበላችን ቀስ በቀስ እየተሸረሸረ እየተሸረሸረ አሁን ጠባብ በሆነ መንገድ የምናስበው ለተወሰነ ለግል እንደውም በጣም በጣም ሲበዛ ለግል እያሰብን ግል ደግሞ ጥቅም ለማግኘት ብሔርን ሰበብ እያረግን ብሔር ምንም የሚጠቀመው ነገር የለም። እንደውም ሁኔታው እየባሰ ነው እንጂ እየተሻለ አልሄደም። ጠመንጃ ለመያዝ እንቸኩላለን እና ያንን ሁኔታ ነው የምናየው ያለው።
ነጠላ ትርክት ኃይልን የሚበትን ቡድናዊነትን የሚፈጥር ትርክት መሆኑን የታሪክ ምሁሩ ነግረውናል። ታላቅ ሀገርና ማህበረሰብ ለመገንባት የወል እውነቶች ላይ የተመሰረተ አሰባሳቢ ትርክት መገንባት እንደሚገባ የታሪክ ምሁሩ ጠቁመዋል።
ትርክቶች ከታሪክ መወሰድ አለባቸው። የምንሰራውን ስራ መርህ የተከተለ መርህ ተከትሎ ደግሞ ሁልጊዜ ዓላማው ምን መሆን አለበት? ሁሉንም እንዲያድግ ባህል ደግሞ እስከተከበረ ድረስ ባህል እስከተከበረ ድረስ ያን ባህል በነፃ ምንም አይነት ሳትፈሪስ ምንም አይነት ግድብ ሳይኖር እስካከበርሽው ድረስ ከዛ በኋላ ፖለቲካ የእንትን መሆን የለበትም፣ በብሔር ደረጃ መሆን የለበትም።
ኢትዮጵያን መገንባት የሚቻለው ከፋፋይ ነጠላ ትርክቶችን በማስወገድ ለድልና ለስኬት ያበቁንን ገዢ ትርክቶችን ደግሞ በማጉላት መሆኑን ፕሮፌሰር አየለ በከሪ ገልጸዋል።
እንቀጥላለን ተመልካቾቻችን። 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበር በተመለከተ ተጨማሪ ማብራሪያ ሊሰጠን ደግሞ ሪፖርተራችን አስማረ ብርሃኑ በቀጥታ መስመራችን ከወላይታ ሶዶ ስቱዲዮ ይገኛል። አስማረ፣ እንደምን ውለሃል? 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በደቡብ ኢትዮጵያ ክልል ሊከበር ዝግጅቶች እየተደረጉ እንደሆነ ይታወቃል እና በዓሉ በዚህ አካባቢ መከበሩ ለክልሉ ለአካባቢው ማህበረሰብ ምን ተጨማሪ እድል ይዞ ይመጣል የሚለውን ሀሳብ ብታጋራን።
አመሰግናለሁ ማህሌትና ጌታቸው። እንግዲህ ላለፉት 19 ዓመታት የኢትዮጵያ ብሔር ብሔረሰቦች በጋራ በመሆን የተለያዩ ባህላዊ እሴቶቻቸውን፣ ወጎቻቸውን፣ የአኗኗር ዘይቤዎቻቸውን በአምባሳደሮቻቸው፣ በባህል ኪነት ቡድኖቻቸው በኩል በሚወክሏቸው ሰዎች የተለያዩ ከተሞች፣ ክልሎች እየተቀያየረ ላለፉት 18 ዓመታት መከበሩ ይታወቃል። በዚህም ኢትዮጵያውያን እርስ በርስ በደንብ እንዲተዋወቁ፣ በአንዱ ብሔር ያለውን ሌላኛው ብሔር እንዲያውቀው፣ ባህላዊ እሴታቸውን እንዲለዋወጡና በደንብ ኢትዮጵያውያን እንዲተዋወቁ፣ ኢትዮጵያዊነት እንዲጠነክር ትልቅ አስተዋጽኦ ማበርከቱ ይታወቃል። ዘንድሮም ደግሞ በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ላይ ይከበራል። በዚህ በደቡብ ኢትዮጵያ መከበሩ እንግዲህ የተለየ እድል ሊኖረው የሚችለው ምንድን ነው? የደቡብ ኢትዮጵያ ክልል ከ30 በላይ ብሔር ብሔረሰቦች ያሉበት ነው። ከዚህ በፊት እንግዲህ ወደ ሌሎች አካባቢዎች ተኪዶ በሚከበርበት ሰዓት ላይ በትክክል መሬት ላይ ያለውን የገጠሩን ህብረተሰብ ያሉትን ተፈጥሯዊም ሆነ ባህላዊ እሴቶችን ለማወቅ ብዙም እድል አይፈጥርም። ነገር ግን አሁን በዚህ በደቡብ ኢትዮጵያ ክልል መከበሩ ከተለያዩ የሀገሪቱ ክፍሎች የሚመጡ ብሔር ብሔረሰብን ለማክበር የሚመጡ እንደዚሁም የውጭ ቱሪስቶች እዚሁ መጥተው ሁሉንም ተፈጥሯዊ የቱሪዝም መስህቦች በአካል የማየት እድልን ከፍ ያደርግላቸዋል። የአኗኗር ዘይቤያቸውን፣ ባህላቸውን እዚሁ በቦታው ላይ ሆነው የማየት እድልን ከፍ የሚያደርግ ነው። ሌላው እንግዲህ የደቡብ ኢትዮጵያ ክልል በርካታ የሆኑ ተፈጥሯዊ መስህቦች ያሉት ነው። ይህን የብሔር ብሔረሰቦች ቀንን ለማክበር የሚመጡ የተለያዩ እንግዶች፣ የውጭ ጎብኚዎችም ይሁን የሀገር ውስጥ ጎብኚዎች ያሉትን ተፈጥሯዊ መስህቦች በአካል ተገኝተው የመጎብኘት እድልን የማወቅ እድልንም ከፍ ያደርግላቸዋል። በብሔራዊ ፓርክ ደረጃ ስንመለከት እንግዲህ በርካታ ብሔራዊ ፓርኮች የሚገኙበት ነው የደቡብ ኢትዮጵያ ክልል። ለአብነት በደቡብ ኦሞ ዞን የሚገኘው የኦሞ ብሔራዊ ፓርክ በጣም የብዝሃ ሕይወት ስብጥር ያለበት፣ ብዙ ብርቅዬ እንስሳትና እጽዋቶች፣ አዕዋፋት የሚገኙበት ነው። ይህንን የመጎብኘት እድል በቅርብ ርቀት ከአርባ ምንጭ እድልን ይፈጥራል። እዛው በጋሞ ዞን የሚገኘው የነጭ ሳር ብሔራዊ ፓርክ የአባያና ጫሞ ሐይቆችን የያዘ፣ አርባዎቹ ምንጭን የያዘ ትልቅ ደን ያለው፣ ይህም እዛው አርባ ምንጭ ከተማ አቅራቢያ የሚገኝ የብሔር ብሔረሰቦች ቀን እዚህ መከበሩ ሌላ እድል በቀላሉ ለመጎብኘት የሚያስችል ነው። እንደዚሁም የነማዜ ብሔራዊ ፓርክ፣ የነማጎ ብሔራዊ ፓርክ ትልቅ እድል ናቸው ማለት ይቻላል። እዚሁ ላይ የሚጎበኙ ናቸውና ስለዚህ ህዳር 29 ቀን መላው ኢትዮጵያውያን በአርባ ምንጭ ከተማ ተገኝተው እነዚህን ተፈጥሯዊና ባህላዊ እሴቶችን እየጎበኙ የ19ኛውን የብሔር ብሔረሰቦች ቀን የሚያከብሩበትና ትልቅ እድል ያለው ነው ማለት ይቻላል።
እናመሰግናለን አስማረ ለመረጃ። ጥሩ ቀን ይሁንልህ። ዜናችን ይቀጥላል። ተመልካቾቻችን ከኛ ጋር ስለሆናችሁ እናመሰግናችኋለን። አሁን በአጀንዳነት ወደምንመለከታቸው ጉዳዮቻችን ነው የምናልፈው። እንደሚታወቀው ጌታቸው፣ አንተም እንደምታውቀው በቅርብ ጊዜ ባንድ ኤደን ታስታውሳለህ፣ ኢትዮጵያን ለመደገፍ ከ40 ዓመታት በፊት ሰርቶት የነበረው ሙዚቃ ዳግም በመልቀቅ ኢትዮጵያ ያለችበትን አሁናዊ ሁኔታ የሚያጠለሽ፣ ገጽታዋን የሚያበላሽ ነገር ተመልክተን ነበረ። ከሱ ጋር በተያያዘ ኢትዮጵያም አፍሪካም ራሳቸውን ለመቻል ከሚያደርጉት ጥረት ጋር የተያያዙ ዜናዎችን ነው አሁን ለተመልካቾቻችን የምናጋራው።
እውነት ነው ማለት ለአፍሪካውያን የሚደረገው እርዳታ አህጉሪቱን ወደ ባሰ ድህነት እየተከተታት መሆኑን በርካቶች ይሞግታሉ። የሚደረገው ድጋፍ ድህነትን ያባብሳል፣ የጠባቂነት ስነልቦናን ይፈጥራል የሚሉ ሞጋቾች በአንጻሩ ደጋፊዎችን ያበለጽጋል የሚል መከራከሪያንም ጭምር ያቀርባሉ። ይህንን ጉዳይ በተመለከተ አሸናፊ እንዳለ ያሰናደዋለ። ወደሱ እናልፋለን።
በርካታ የተፈጥሮ ሀብትና ጸጋ የታደለችው አፍሪካ ዛሬም ድህነት እየፈተናት ድጋፍ ለመመልከት የግድ ማለቱ አልቀረም።
በተመሳሳይ እስያና አውሮፓን ጨምሮ በላቲንና በሰሜን አሜሪካ እንዲሁም በሌሎችም ሀገራት ቁራሽ ዳቦ የናፈቃቸው ዜጎች ቁጥር ቀላል የሚባል ባይሆንም የበርካቶች ዓይንና ጆሮ ግን በአፍሪካ አህጉር ላይ ብቻ ሲሆን ይስተዋላል። በተለያዩ ወቅቶች የተደረጉ ለአፍሪካውያን የችግር ቀን የደረሱ፣ ሚሊዮኖችን ከሞት የታደጉ የእርዳታ ስራዎችን አበርክቶ መካድ ባይቻልም ከረሃብና ጥም እንታደጋችሁ፣ መፍትሄያችሁን የሚሉትን በርካታ የእርዳታ ድምጾችና ድጋፎች ዓላማቸው በእርግጥም የሰብአዊነት ምላሽ ነው ወይ የሚለውን መፈተሽ አስፈላጊ ይሆናል። ለአፍሪካውያን የሚደረገው እርዳታ ከጥቅሙ ይልቅ ይዞት የሚመጣው ቀውስ አሳሳቢ መሆኑን በመሞገትና በጉዳዩ ላይ ባስነበበችው መጽሐፍ የምትታወቀውና ለአፍሪካ እድገት የተሻለ መንገድ ያስፈልጋል የምትለው ዛምቢያዊቷ ዳምቢሳ ሞዮ የዓለም ዝነኞች፣ ፖለቲከኞችና ፖሊሲ አውጪዎች ባለፉት 70ና 80 ዓመታት የአፍሪካን ጥያቄ መመለስ የሚቻለው በሐዘኔታና በእርዳታ ነው የሚለውን እሳቤ አፍሪካውያን እንዲቀበሉት ሰርተዋል ትላለች። ድህነትን ያባብሳል፣ የጠባቂነት ስነ ልቦናን ይፈጥራል በማለትም የምጣኔ ሀብት ምሁሯ ድርጊቱን ትቃወማለች።
ነገሩ በዛምቢያ ለወባ አጎበር መግዣ $10 መስጠት ወይም የኬንያ ልጃገረድ ትምህርቷን እንድትማር $15 መስጠት አይደለም። በእርግጥ እኔ ራሴ በብዙ የበጎ አድራጎቶች ውስጥ አልፌያለሁ። እዚህ ጋር ማወቅ ያለብን ነገር ራሳችንን ማሞኘት እንደሌለብን ነው። እንደነዚህ ያሉ ድጋፎች በምንም አይነት ተአምር የምንፈልገው የእድገት ደረጃን እንድናገኝ፣ ድህነትን እንድናጠፋ እንዲሁም የስራ ዕድል እንድንፈጥር ፈጽሞ የሚያስችሉ አይደሉም። በነገራችን ላይ ላስታውሳችሁ የምፈልገው ነገር ከ60% በላይ የሚሆኑት አፍሪካውያን እድሜያቸው ከ24 ዓመት በታች ነው። በብዙ የአፍሪካ ሀገራት ደግሞ 50% የሚሆኑት የሀገሪቱ ዜጎች እድሜያቸው ከ15 ዓመት በታች ነው። ስለዚህ ወጣት ትውልድ ያለበት አህጉር እንደመሆኑ መጠን የምንፈልገው ከንፈር መምጠጥና ሀዘኔታ ሳይሆን ስራ ነው። እርግጥ ነው በጋና ለምትገኝ አንድ ሴት 10 ዩሮ በመስጠት ወደ ትምህርት ቤት እንድትገባ ማድረግ ይቻል ይሆናል። ነገር ግን ኢኮኖሚው የማያድግ ከሆነ ትምህርቷን ስትጨርስ ስራ ልታገኝ አትችልም።
እርዳታ አፍሪካን እየገደላት ነው የምትለው የአምስት ጊዜ የግራሚ አዋርድ አሸናፊዋ ድምፃዊ አንጆሊ ጊርጆ ደግሞ ከእርዳታዎቹ ጀርባ ያለውን ሴራ መመልከት አስፈላጊ ስለመሆኑ ታነሳለች። አፍሪካውያን እውቀትና ልምድ እንዲኖረን፣ ችግራችንን በራሳችን መንገድ እንድንቀርፍ አይፈለግም የምትለው ድምፃዊቷ በማንኪያ ሰጥቶ በአካፋ የመቀበል መርህ አፍሪካን ወደ ኋላ ጎትቷታል ባይ ናት።
How can you help somebody without asking the person, what do you need and how can we do it together?
አንድ ሰው የሚፈልገው ምን እንደሆነና በጋራ እንፍታው የሚለውን ሳታማክረው እንዴት ልትረዳው ትችላለህ? ሰዎችን አሳ እንዴት ማጥመድ እንዳለባቸው አስተምራቸው እንጂ አሳውን አትስጣቸው የሚባለውም ለዛ ነው። ብዙ ፋውንዴሽኖች ተቋቁመዋል፣ ነገር ግን ምንም የተቀየረ ነገር የለም። የሕዝባችንም ሕይወት ፈጽሞ አልተቀየረም። በቴሌቪዥን መስኮት ተገኝቶ ይህንን ገነባው፣ ይህንን ሰራው ከሚል መታበይ የዘለለ ነገር የለም። ጥያቄው ምን ያህል አፍሪካውያን አብረው ሰሩ፣ ምን ያህል አፍሪካውያንን አገዝክ፣ እንዴት መገንባት እንደቻልክ አስተምራቸዋል ወይ ነው። ዛሬም ድረስ ቅኝ ግዛት አለ። ድህነት ሆን ተብሎ ለፖለቲካ የሚፈጠር ነው። በአፍሪካ ውስጥ እንዲከሰት ያደርጉና በርካታ አፍሪካውያን በድህነት እንዲማቅቁ ያደርጋሉ። ይህ ደግሞ የእጅ አዙር ስልጣን ማግኛ ነው።
በሌላ በኩል ደግሞ እርዳታ ከተረጂዎቹ በላይ ረጂዎቹን ያበለጽጋል የሚሉ ሞጋቾችም ብዙ ናቸው። ረጂዎች ፖለቲካዊም ሆነ ኢኮኖሚያዊ ጥቅማቸው በቀላሉ የሚገለጽ አይደለም የሚሉት ሞጋቾቹ በእርዳታ ሰበብ ምርቶቻቸውን ይቸበችባሉ፣ የድሃ ሀገራትን የተፈጥሮ ሀብት ይበዘብዛሉ፣ ለዜጎቻቸው የስራ ዕድል መፍጠርን ጨምሮ ለአገልግሎት ወጪዎች በሚል ረብጣ ዶላሮችን ወደ ካዝናቸው ያስገባሉ በሚል ይከራከራሉ። አፍሪካውያን የሚገጥሟቸው ፈተናዎች አፍሪካዊ መፍትሄን ይፈልጋሉ የሚል አቋሟን ለዓመታት ስታንጸባርቅ የቆየችው ኢትዮጵያ ከቅርብ ዓመታት ወዲህ ደግሞ ፍላጎቱን በተግባር የሚያረጋግጡ የተለያዩ ውጤቶችን እያስመዘገበች ነው። ከጥገኝነት መላቀቅ፣ በረከትና ጸጋዎችን መመልከትና አህጉራዊ አንድነትን መፍጠር ለአፍሪካ ዕጣ ፈንታ ዘላቂው መፍትሄ ነው።
እዚሁ ጉዳይ ላይ ተመልካቾቻችን ተጨማሪ መረጃ ሊሰጠን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ እንደምን ውለሃል? በዓለም አቀፍ ደረጃ በእርዳታ ስም የተቋቋሙ እርዳታ የሚሰጡም ጭምር በርካታ ተቋማት፣ ቡድኖች እንዳሉ ይታወቃል። የእርዳታንና የበጎ አድራጎት ስራን ደግሞ ከማጭበርበር ጋም ስሙ ይነሳልና ከዚሁ ጋር በተያያዘ የሚጠቀሱ መረጃዎች ምንድን ናቸው? እሱ ላይ ሀሳብህን ብታጋራን።
አመሰግናለሁ። እንግዲህ በዜናው ላይ እንደተመለከትነው በርካታ ድጋፎች አሉ። እነዚህ ድጋፎች ደግሞ ለአፍሪካውያን ዘላቂ መፍትሄ መሆን አይችሉም የሚል ሀሳብ ነው። ከዚህ በተጨማሪ ደግሞ እንግዲህ ሁሉንም ባይባልም በርካታ እርዳታ ተቋማት የሚነሳባቸው የገንዘብ ምዝበራ ጉዳይ ነው። በተለይ ይህንን ማጋለጥ የጀመሩ ደግሞ በርካታ ሪፖርቶች ከቅርብ ዓመታት ወዲህ እየበዙ ናቸው። በእርግጥ ከብዙ ዓመት በፊት እነዚህ ተቋማት ላይ የሚሰሩ ጥናቶች ባለመኖራቸው በርካቶች ከኋላ ያላቸውን ከጀርባ ያላቸውን ስርቆትና የገንዘብ ምዝበራ ለማወቅ ይቸገሩ ነበረ። እንግዲህ አብዛኞቹ የጋራ የሚያደርጓቸው ችግሮች ምንድን ነው? አንደኛ ገንዘቦች የሚሰበሰቡ ገንዘቦችን ከታለመላቸው ዓላማ ውጪ ማዋል፣ እንዲሁም ደግሞ ለእርዳታ ፈላጊዎች ወይም እርዳታ ለሚያስፈልጋቸው ዜጎች ከመጠን በታች የሆኑ እርዳታዎችን መስጠትና ሙሉ በሙሉ ደግሞ ለእርዳታ የተሰበሰበውን ገንዘብ ወይም ደግሞ ለእርዳታ የሚውለውን ገንዘብ ለራስ ጥቅማቸው ማዋል የሚሉ ክሶች ከቅርብ ዓመታት ወዲህ በርከት እያሉ ነው። በዚህ ክስ የተነሳም በርካቶች ለእስር መዳረጋቸው እናውቃለን። ዛሬም ድረስ ደግሞ ቅሬታ እየቀረበባቸው ያሉ በርካታ ተቋማትና በዚህ ዘርፍ ላይ ያሉ ግለሰቦች እንዳሉ ይነሳል። ይህንን በምንመለከትበት ጊዜ አብዛኛው አመራሮቹ ላይ የሚመጣ ነው። ከዛ ባለፈ ደግሞ 50% የሚሆነው የገንዘብ ምዝበራ የሚከናወነው በተቋማት ውስጥ ባሉ ሰራተኞች ይሆናል። በተገቢው መንገድ ድጋፎቹን አለማድረስ፣ ድጋፎቹን የሚሸጡባቸውም ሂደቶች እንደነበሩ እናውቃለን። ምናልባት በአፍሪካ በጥቅሉ የተሰሩ ጥናቶች ባይኖሩም ግን ያለፈውን ዓመት በአሜሪካ ላይ ብቻ ያለውን ብንመለከት ከ7 እስከ 14 ሚሊዮን ዶላር የእርዳታ ገንዘቦች መመዝበራቸው እናውቃለን። ከቅርብ ዓመታት ወዲህ ደግሞ በተለይ የኦንላይን ሚዲያውን በመጠቀም ብዙ የማጭበርበር ስራዎች ይሰራሉ። ሙሉ በሙሉ ለእርዳታ የሚውሉ ገንዘቦች ተደርገው ይሰበሰባሉ። ነገር ግን ምንም ገንዘብ ለእርዳታ ሲሰጥ አይስተዋልባቸውም። በአጠቃላይ ብንመለከተው እንግዲህ ጥናቶች እንደሚያሳዩት ከሆነ እርግጥ እንዳልኩት ጥቅል የዓለምን አይደለም አብዛኞቹ ጥናቶች የሚያመላክቱት የተወሰኑ ሀገራትን ነው በብዛት እያሳዩ ያሉት። እነዚህ እንግዲህ ከ300 እስከ 500 ሚሊዮን ዶላር የሚጠጋ እንደሆነ የሚያመላክቱ ናቸው በየጊዜው የሚደረጉ ምዝበራዎችና እነዚህ አጠቃላይ ምዝበራዎችን ከተመለከትን ቀድሞም አንደኛ ዘላቂ የሆነ መፍትሄን አያመጡም፣ ሁለተኛ ደግሞ ግለሰቦችና የተወሰኑ ቡድኖች ብቻ ተጠቃሚ የሆኑባቸው ነው የሚለውን ትችትን ደጋግመን ስናየው፣ ስለዚህ አፍሪካውያን የተሻለ መፍትሄ እንደሚያስፈልጋቸው አመላካች ነው ማለት ነው። ለዚህ ደግሞ ኢትዮጵያ ማሳያ መሆን ትችላለች። በራሷ ችግሯን ለመቅረፍ የምታደርገው ጥረትም እንዲሁ ለሌሎች ሀገራት ጭምር ማሳያ ሆኖ የሚቀርብ ነው።
አሸናፊ፣ ለመረጃ እናመሰግናለን። ጥሩ ቀን ይሆንልህ።
ኢትዮጵያ በግብርናው ክፍለ ኢኮኖሚ የምግብ ዋስትናን ለማረጋገጥ እየሰራች ያለው ተግባር አበረታች ውጤት አምጥቷል። የምግብ ሉዓላዊነትን በማረጋገጥ ከረጂ ሀገራት ከጥገኝነት ለመላቀቅ የምታደርገው ጥረት ሌሎች የአፍሪካ ሀገራት ሊከተሉት የሚገባ ነው ሲሉም የአፍሪካ ልማት ባንክ ፕሬዚዳንት አኪንውሚ አዴሲና ገልጸዋል። ቶማስ ኃይሉ።
ለአንድ ሀገር የምግብ ዋስትና ማረጋገጥ ከፖለቲካ፣ ከማህበራዊና ከኢኮኖሚ የህዝቦች መስተጋብር ጋር በእጅጉ የተቆራኘ ነው። የምግብ ዋስትናን ያረጋገጠ ሀገር ፈጣን የኢኮኖሚና ማህበራዊ እድገትን ለማምጣትም መሰረቱን ይጥልለታል። አፍሪካ 9 ቢሊዮን ህዝቦችን መመገብ የሚያስችል ለእርሻ ተስማሚ የሆነ መሬት ባለቤት እንደሆነች ቢነገርም አብዛኞቹ ሀገሮች ይህንን ሀብታቸውን በአግባቡ ባለመጠቀማቸውም ህዝቦቻቸውን ከምግብ እጥረት፣ ከተረጂነትና ከድህነት ማላቀቅና የምግብ ዋስትናን በአስተማማኝ ሁኔታ ማረጋገጥ ትልቅ ፈተና ሆኖባታል ነው የሚሉት መረጃዎች። ስለሆነም የግብርና ምርቶቿን በዓለም ገበያ ላይ በመሸጥ እንደ ሌሎች የመሆን ሰፊ እድሎቿን መጠቀም ተስኗት በውጭ እርዳታና ተሸምቶ በሚገባ እህል ጥገኛ ሆናለች። በመሆኑም በየዓመቱ 75 ቢሊዮን ዶላር የሚጠጋ ገንዘብ በማውጣት እህል ስትገዛ ኖራለች ነው የሚለው የአፍሪካ ልማት ባንክ ሪፖርት። ከእንደዚህ አይነቱ የምግብ ጥገኝነት ለመላቀቅ ታዲያም ኢትዮጵያ ባለፉት ዓመታት በሰራቻቸው መጠነ ሰፊ በምግብ ራስን የመቻል ስራዎች አመርቂ ውጤቶችን በማስመዝገብ ላይ ትገኛለች። የበጋ መስኖ ስንዴ፣ የሌማት ትሩፋትናም የአረንጓዴ አሻራ የመሳሰሉ የምግብ ዋስትናን ለማረጋገጥ መሰረት የሚጥሉ ተግባራት ደግሞ ቀዳሚውን ቦታ ይዘዋል።
I believe that Africa can and must feed the world.
የአፍሪካ ልማት ባንክ ፕሬዚዳንት አኪንዊሚ ኦዲሲና ኢትዮጵያ የተፈጥሮ አደጋዎችን መቋቋም የሚችል የግብርና ስርዓት ለመዘርጋት የምታደርገው ጥረት ከፍተኛ ውጤት እንዳስመዘገበ ገልጸዋል።
Horn of Africa, for example, we have 1.4 million people. Feed Africa Summit is to help Africa to be able to feed itself, and in fact, more than food self-sufficiency.
የአፍሪካ የምግብ ጉባኤ አፍሪካ ራሷን እንድትመግብ ብቻ ሳይሆን የምግብ ሉዓላዊነትን ማረጋገጥም ነው።
It was really about food self-sovereignty and how we actually unlock that capacity and feed the world.
አፍሪካ ደግሞ ይህንን ማድረግ ትችላለች። የተፈጥሮ አደጋን መቋቋም የሚችል የግብርና ዘዴና ቴክኖሎጂን መጠቀም ያስፈልጋል።
And I believe that Africa can and must feed the world. But climate change is a real problem.
ኢትዮጵያ ለዚህ ጥሩ ምሳሌ ናት።
The Horn of Africa, for example, we have 1.4 million people that are actually displaced because of drought.
በበጋ ስንዴ ልማት ውጤት አስመዝግባለች። ሌላው የሌማት ትሩፋት ነው። ይህ ደግሞ የፖለቲካ ቁርጠኝነት ያመጣው ነው።
We lost 3.
ለአብነት ያህል በቅርቡ እንኳን በስንዴ ልማት ውጤትን በማስመዝገብ ወደ ተለያዩ ሀገራት የስንዴ ምርቶቿን በመላክ የውጭ ምንዛሬን በማግኘት በታሪኳ ወሳኝ የሚባሉ ምዕራፏን አስተናግዳለች። ይህ ታዲያ እንደ ዓለም አቀፉ የምግብ ድርጅት ወይም ፋኦ መረጃም በዓለም ላይ ድህነትን በመቅረፍና የምግብ ዋስትናቸውን በማረጋገጥ የተለየ አበርክቶ ላደረጉ መሪዎች የሚሰጠውን የአግሪኮላ ሜዳሊያ ሽልማት ኢትዮጵያ በጠቅላይ ሚኒስትሩ አማካኝነት አግኝታለች። የግብርናው ክፍለ ኢኮኖሚ በአየር ንብረት ለውጥና መሰል ችግሮች እየተፈተነ ቢሆንም ኢትዮጵያ ይህንኑ ችግሮች ተቋቁሞ የሚያልፍ የግብርና ስርዓትን መዘርጋቷም ሌሎች ሀገራትም ትምህርት ሊወስዱበት የሚችል መሆኑ አልቀረም።
Africa has the potential to feed the world, and it must feed the world.
አፍሪካ ዓለምን የመመገብ አቅም አላት።
65% of the cultivated arable land is not in Asia, it's not in Latin America, it's not in the United States, it's in Africa.
65% የሚሆነው መሬቷ የሚታረስ ነው። ይህ በእስያ፣ ላቲን አሜሪካና አሜሪካ አይደለም፣ አፍሪካ ላይ ነው።
So what Africa does with agriculture will determine the future of food in the world.
አፍሪካ በምግብ ላይ የምትሰራው ስራ መጻኢ ጊዜዋን ይወስናል።
Now, the problem, however, is that that future of food that we can actually feed ourselves is under threat.
ሆኖም ግን በአየር ንብረት ለውጥ ምክንያት ችግር ላይ ነው።
It's under threat from climate change.
በጣም የሚጎዳው ደግሞ ግብርና ነው።
Today we lose about $750 million a year from climate change in Africa.
ኢትዮጵያ ይህንን ለመመከትና የምግብ ዋስትናን ለማረጋገጥ የምትሰራው ስራን መከተል ይገባል።
And that will rise.
ኢትዮጵያ ምርትና ምርታማነትን በማረጋገጥ ከራሷ አልፎ ለሌሎች ሀገራት ለመትረፍ የምታደርገው መጠነ ሰፊ የግብርና ተግባር የግብርናውን ክፍለ ኢኮኖሚ ውጤት ከማምጣት በዘለለ በግብርናው ሴፍትኔት ፕሮግራም እስከ 80 ቢሊዮን ብር በጀት በመመደብ ዘላቂ የኑሮ መሰረት በሆኑ ጉዳዮች ላይ ለአርሶ አደሩ ድጋፍ ተደርጓል። 53 ቢሊዮን ብር ደግሞ ለማዳበሪያና መሰል የግብርና ግብዓቶች ድጎማ ተደርጓል። የምግብ ዋስትናን በማስፈን የሀገር ሉዓላዊነትን ማረጋገጥ መሆኑን በመረዳት ኢትዮጵያ ራሷን ከምግብ ጥገኝነት ለማላቀቅ እየሰራች ያለው ተግባር ግን አበረታችና ተስፋ ሰጪ ስለመሆኑ አመላካችም ሆኗል።
ይህንኑ ጉዳይ ይዘን እንቆያለን ተመልካቾቻችን። ተጨማሪ ማብራሪያ ሊሰጠን ደግሞ እዚህ ስቱዲዮአችን የቢዝነስና የምጣኔ ሀብት ኤዲተራችን ጌታቸው ባልቻ ይገኛል። ከእሱ ጋር ቆይታ እናደርጋለን።
እንዴት ነህ?
እንደምናችሁ።
ሰላም ዋልክ። እንግዲህ ያነሳነው ጉዳይ አለ። በዓለም ላይ ለረዥም ዓመታት በድህነትና በተረጅነት ውስጥ የነበሩ አሁን ደግሞ ትልቅ የሚባል ኢኮኖሚ የሚያንቀሳቅሱ ሀገራት ተሞክሯቸው ምንድን ነው የሚያሳየው ከሚለው እስኪ እንጀምር።
ከዚህ አንጻር እንግዲህ በዋናነት ሊመጡልን የሚችሉ ሀገራት ከዚህ ቀደም በአስከፊ ድህነት ውስጥ ለምሳሌ በሩቅ ምስራቅ ያሉትን የምስራቅ እስያ ሀገራትን ማንሳት ይቻላል። እነ ቻይናን፣ ህንድን፣ ጃፓንን፣ ደቡብ ኮሪያን ልናነሳ እንችላለን። እነዚህ ሀገራት በ1950ና 60ዎቹ ለምሳሌ አንዳንዶቹን ሀገራት ብናነሳ፣ ደቡብ ኮሪያ፣ ቻይናን ብናነሳ ከኢትዮጵያ በወቅቱ በዛኔ በነበረው ከኢትዮጵያ ኢኮኖሚ ያነሰ ደረጃ ላይ የነበሩ ናቸው። በጣም አስከፊ ድህነት ውስጥ የነበሩ ሀገራት ናቸው። እነዚህ ሀገራት ቁርጠኛ ሆነው እልህ ውስጥ ገብተው ከዚህ ድህነት መውጣት አለብን ብለው በመስራታቸው፣ ቁርጠኝነት ብቻ ሳይሆን እቅድ አውጥተው በመስራታቸው በዓለም ላይ አሁን ፈጣን ኢኮኖሚ እድገት እያስመዘገቡ ካሉ ሀገራት በምሳሌነት የሚነሱ ናቸው። ለምሳሌ ቻይናን ብናነሳ በ1960ዎቹ 70ዎቹ ጀምሮ በየ5 ዓመቱ የሚተገበር የልማት እቅድ አውጥታ በመስራቷ አሁን ያለችበት ደረጃ ደርሳለች። ቻይና ለምሳሌ የግብርና ምርቷን ብናይ ከአጠቃላይ የመሬት ስፋቷ 10% ያህሉ ነው ለግብርና መሆን የሚችለውና እዛ ላይ ሰርታ አሁን ቻይና 1.23 ቢሊዮን ህዝቧን መመገብ የቻለች ሀገር ነች። አሁን ቻይና በበቆሎ ምርት፣ በስንዴ ምርት፣ በሩዝ ምርት ከዓለም ከ1 እስከ 3 አምራች ሀገራት የምትጠቀስ ሀገር ነች። የአኩሪ አተርን ምርት ብቻ ነው ለምሳሌ ከአሜሪካ ገዝታ የምታስገባውና እነዚህ ሀገራት ቁርጠኛ ሆነው በኢንዱስትሪ ምርት ልናነሳ እንችላለን ቻይናን። አሁን እኔ አንተ የለበስነው ማሂም የለበሽው ሊሆን ይችላል። የምንጫማቸው ጫማዎች ሁሉ ኢትዮጵያ ውስጥ ብቻ አይደለም፣ በዓለም ደረጃ ቻይና ነች የምታመርተው። ቤታችን ውስጥ የምንጠቀማቸው ኤሌክትሮኒክስ ምርቶች ቻይና እነ ኮሪያ የሚያመርቱትን ምርት ነው አሁን እየተጠቀምን ያለ ነውና እነዚህ ሀገራት ቁርጠኛ ሆነው በመስራታቸው፣ ህዝባቸውን በማስተባበራቸው ምክንያት አሁን ለደረሱበት ደረጃ መድረስ ችለዋል።
መልካም
ያላቸውንም አቅም ለይተው ማለት ነው። ለምሳሌ ጃፓንን እዚህ ጋር እንደ ምሳሌ ባነሳ ኮዮዳ የሚባሉት የቶዮታ መስራች አሜሪካንን ጎብኝተው ነበር። በወቅቱ የቶዮታ መኪናን ከማቋቋማቸው፣ ፋብሪካን ከማቋቋማቸው በፊት ማለት ነው። አሜሪካ ትልልቅ መኪናዎችን ነው የምታመርተው ለዓለም፣ ግን ጃፓን ደግሞ resource ኡ የላትም። ምን አይነት ምርት ማምረት አለብን፣ ያለን ጸጋ ምንድን ነው ብለው አነስተኛ መኪኖችን በዓለም ገበያ ደግሞ ሊሸጡ የሚችሉ መኪኖችን በማምረታቸው ጸጋቸውን ለይተው ማለት ነው፣ አቅማቸውን ለይተው አሁን የዓለም የመኪና ገበያን ጃፓን መቆጣጠር የቻለችበት ይህ መንገዳቸው ምሳሌ ሊሆን የሚችል ነው ማለት ነው።
መልካም። እሺ፣ ይህንኑ ጉዳይ ወደኛ ሀገር ደግሞ እናምጣውና ጌች፣ የኢትዮጵያ ከተረጅነት ለመላቀቅ በምግብ ራሷን ለመቻል እየሰራች ያለችው ስራ አለ።
ከዚህ አንጻር
ከዚህ አኳያ የሀገር በቀል የኢኮኖሚ ማሻሻያንም እየተገበረች ነው። እሱ ምን ያግዛታል?
አዎ፣ በጣም ጥሩ። እንግዲህ ኢትዮጵያ አሁን በተለይ ባለፉት 5ና 6 ዓመታት የሀገር በቀል የኢኮኖሚ ማሻሻያን ተግባራዊ እያደረገች ትገኛለች። ይህ የኢኮኖሚ ማሻሻያ እንግዲህ በዋናነት ሀገሪቱ ያላትን ጸጋ ምንድን ነው በሚል የለየ ነው። በተለይ አምስት ዋና ዋና ዘርፎች ላይ ያተኮረ ማሻሻያ ነው። በእነዚህ በአምስት የኢኮኖሚ ዘርፍ መስኮች ላይ በዋናነት የሚሰራበት ነው። ግብርናን፣ ኢንዱስትሪን፣ ቱሪዝምን፣ ማዕድንና ICT ላይ። በተለይ ኢትዮጵያ እንግዲህ ይታወቃል አመቱ ሙሉ የሚፈስ ወንዝ ያላት ሀገር ነች።
በርካታቸው አካባቢዎች ሰፊ መሬት አላት ሊለማ ለግብርና መልማት የሚችል። ግብርናው ላይ እስካሁን ያልተሰሩ ስራዎችን አቅሞችን ለይቶ እዛ ላይ በደንብ እየተሰራበት ያለ ሁኔታ ነው ያለው። ከዚህ ከሀገር በቀል ኢኮኖሚ ማሻሻያው በተለይ ከዚህ ቀደም አምራች ያልሆኑ በረሃ የሆኑ ቆላማ የሆኑ አካባቢዎች ስንዴን ማምረት ተችሎ ተአምር መስራት የተቻለበትን ሁኔታ አይተናል። ከዛ በተጨማሪ በበጋ መስኖም ሁለት ጊዜ ማምረት የቻሉ ቦታዎች በርካታዎች ናቸው። መኸር ያመርታሉ። ከዛ በኋላ የመኸሩ ምርት ከተነሳ በኋላ በበጋ መስኖ ከፍተኛ የስንዴ ምርትን ማምረት የተቻለበትን ሁኔታ እያየን ነው። በኢንዱስትሪውም ለምሳሌ እየተሰሩ ያሉ ስራዎች ወደ 2.7 ቢሊዮን ዶላር ነው ባለፈው ዓመት ከውጭ የሚገባ ምርትን መተካት የተቻለውና ይህ የሀገር በቀል የኢኮኖሚ ማሻሻያውም ኢትዮጵያን ከተረጂነት ማላቀቅ የሚችል ማሻሻያ ነው። ኢትዮጵያም ጸጋዎች እንዳሏት የታየበት ነውና በሌማት ትሩፋትም የተሰሩ ስራዎች ከዚህ አንጻር ማሳያ ሊሆኑ የሚችሉ ናቸውና እነዚህን ጸጋዎች በአግባቡ ማልማት ከተቻለ፣ ህብረተሰቡን ማስተባበር ከተቻለ፣ ትምህርት ላይ መስራት ከተቻለ፣ ቴክኖሎጂ ላይ መስራት ከተቻለ ኢትዮጵያም ከተረጂነት ወጥታ ከበለጸጉት ሀገራት ውስጥ መቀላቀል እንደምትችል የሚያሳዩ ናቸው።
ጌታቸው፣ እናመሰግናለን ለሰጠን መረጃ። መልካም ቀን ይሁንልህ።
ወደ ሌሎች ዜናዎቻችን ደግሞ እናልፋለን ተመልካቾች።
በግብርናው ልማት ረጅም ዓመታትን ያስቆጠረችው ኢትዮጵያ እስከ ቅርብ ዓመታት ድረስ ስንዴ ከውጭ ታስገባ ነበረ። ባለፉት ዓመታት እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ በተደረገው ጥረት ስንዴን በራስ የማምረትና ከሀገር ውስጥ ፍጆታ አልፎ ለውጭ ሀገራት የመላክ ሁኔታዎች ውስጥም ገብታለች። ሶማሌ ክልልም ስንዴን በስፋት ከሚያመርቱ ክልሎች መካከል አንዱ ነው። ሪፖርተራችን ስማቸው ሸቴ በክልሉ አዋበሬ ወረዳ ተገኝቶ የስንዴ ልማት ስራውን ጎብኝቷል። ተከታዩን አዘጋጅቷል።
ኢትዮጵያ ለረጅም ዓመታት በየዓመቱ ከምትጠቀመው የስንዴ ምርት ውስጥ 30% የሚሆነውን ከውጭ በእርዳታና በግዥ ታስገባ ነበር። ከ15 እስከ 20 ሚሊዮን ኩንታል ምርት ከውጭ በምታስገባበት ወቅት ከ600 እስከ 700 ሚሊዮን ዶላር ወጪ ታደርጋለች። ነገር ግን ለስንዴ ልማት በተሰጠው ልዩ ትኩረት ባለፉት 10 ዓመታት የበጋ መስኖ ስንዴ ልማትን ልምምድ በማድረግ በአንድ ሄክታር ላይ የተጀመረው የበጋ መስኖ ስንዴ ልማት በአሁኑ ወቅት ከ1.2 ሚሊዮን ሄክታር በላይ መሬት በበጋ መስኖ ስንዴ ልማት መሸፈን ተችሏል። መንግስት በሰጠው ልዩ ትኩረትም ስንዴን በሀገር ውስጥ በማምረት ከውጭ የሚገባውን የስንዴ ምርት ባለፉት 2 ዓመታት ማስቆም ተችሏል። ይህም ኢትዮጵያ በምግብ ሉዓላዊነቷን ለማረጋገጥ እያደረገችው ያለውን ጥረት አንዱ ማሳያ ተደርጎ ይወሰዳል። ሶማሌ ክልልም በኢትዮጵያ በበጋ መስኖ ስንዴ ልማት ተግባራዊ እያደረጉ ካሉ ክልሎች መካከል አንዱ ነው። አሁን በምንገኝበት በሶማሌ ክልል አዋበሬ ወረዳም በዚህ መልኩ አርሶ አደሮች ስንዴን እያመረቱ ይገኛል። በአዋበሬ ወረዳ ብቻ 82,000 ሄክታር መሬት በስንዴ ተሸፍኗል። በአሁኑ ወቅትም አርሶ አደሮች የስንዴ ሰብላቸውን ኮምባይነርን በመጠቀም እየሰበሰቡ ይገኛሉ። የሶማሌ ክልል በአርብቶ አደርነቱ የሚታወቅ ቢሆንም በአሁኑ ወቅት ግን የእርሻ ልማቱን በማስፋፋት ለኢትዮጵያ ተምሳሌት የሚሆን የእርሻ ተግባር እያከናወነ ይገኛል።
ሲዳማ ክልል ብላቴ ዙሪያ ወረዳ የበልግ የእርሻ እንቅስቃሴን ለማየት ከወራት በፊት ሁለት ቀበሌዎች ላይ የተገኘንበት አጋጣሚ ነበር። ለግብርና ስራ አመቺ በሆነው በዚያ ስፍራ መገኘት ከሚሰጠው ደስታ ባሻገር ተስፋን የሚያለመልም ምርት እንደሚገኝበትም አይቶ መረዳት ቀላል ነው። በቆይታችን ከአርሶ አደሩ ትጋት እንዲሁም ጥንካሬን፣ ከእርሻው መሬት ደግሞ ቸርነትን ተምረናል። የአልጋነሽ ተካን የማሳ ቅኝት ተከታትለን እንመለሳለን።
ሲዳማ ክልል ብላቴ ዙሪያ ወረዳ ተገኝተናል። የተከበራችሁ ተመልካቾቻችን፣ ዛሬ እዚህ አካባቢ በአካል የመጣ ነው የተለያዩ የግብርና እንቅስቃሴዎችን ለመታዘብ ነው። አንድ ሞዴል አርሶ አደር ቤት ጋር ደርሻለሁ። እስቲ ውስጥ ያለውን ነገር አብረን እንከታተላለን። አልጋነሽ ተካ ነኝ። አይዴ ኬሬዮ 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 ዳይቡሽ ቡሽ ዳይቡሽ ኬሬዮ ኬሬዮ ኬሬዮ። ማሳ ጥሩ ነው፣ ግብርና ጥሩ ነው። መልካም። እሺ፣ አብረን እንቆያለን። በኋላ እርሻዎቹን ታስጎበኘናለህ፣ እናያለን። እሺ፣ እሺ፣ ችግር የለም። ገለጦሜ። እሺ፣ አንድ ላይ ያረኩት መሰል። ፍቅሩ፣ አሁን እርሻ ታሳየኛለሽ፣ እዛ ማሳ ያለውን ነገር ታሳየኛለህ። ምግቡ በጣም ቆንጆ ነው፣ በጣም ይጣፍጣል። አመሰግናለሁ። ገለጤሚ አመሰግናለሁ። እሺ እንሂድ፣ ውሰደኝ በል እንሂድ። እንዴት ነው? ስንት ሄክታር መሬት ላይ ነው ይሄ በቆሎ የተዘራው?
6 hektareeti.
በአጠቃላይ ማሳዬ 6 ሄክታር ነው። በቆሎን ጨምሮ ቡና፣ ስኳር ድንችና ሌላም ሰብል አመርታለሁ። ውጤታማ ሆኛለሁ። ሐዋሳ ቤት ሰርቻለሁ። ልጆቼንም እያስተማርኩ ነው።
በኩታ ገጠም ማምረትና ያለ ኩታ ገጠም ደግሞ ማምረት ምንድን ነው እስቲ ልዩነቱ?
Jawa lopho assi'neemmo gara mittu gumira።
በፊት ያለ ክላስተር ነበር የምናመርተው። የምናገኘው ምርትም ዝቅተኛ ነበር። አሁን በክላስተር ማምረት በመጀመራችን ግን ምርታችን ሊጨምር ችሏል። ወረዳው ምርጥ ዘርም ሆነ ማዳበሪያ በወቅቱ ነው የሚሰጠን። እንደ እግዚአብሔር ፈቃድ ዘንድሮ ዝናቡም ጥሩ ነው። ጥሩ ምርትም እንጠብቃለን።
እሺ፣ አመሰግናለሁ ፍቅሩ።
እሺ Anino galateemmo.
ገለጤማ። እሺ፣ አመሰግናለሁ። ተመልካቾቻችን፣ የማሳ ምልከታችንን ማድረጋችንን አሁንም ቀጥለናል። አሁን ደግሞ የምንገኘው በሾንዶሎሊዮ ቀበሌ በሚገኝ አንድ የበቆሎ ማሳ ውስጥ ነን። እዚህ የምናገኛቸው አርሶ አደር ሞዴል አርሶ አደር እንደሆኑ ተነግሮናል። ከእሳቸው ጋር ቆይታ አድርጋለሁ። እንዴት ዋሉ? ሰላም ኖት? ደህና ኖት? እንተዋወቅ።
ሰላም ናቸው።
ደህና።
ቄሴ ላሽቁሬ ይባላለሁ።
ምን ይመስላል የዘንድሮ ማሳ?
ዘንድሮ ማሳ በጣም ከድሮ በጣም ልዩ ነው። በጣም ልዩ ታለ። ድሮ እኮ ዝናብ እጥረት በጣም ያስቸግራል። በአሁኑ ዘንድሮ እኮ በጣም ዝናብም አሪፍ ነው። እኔ ደግሞ ስራዬ ልዩ ነው። ምክንያቱም እዚህ ውሃ በቆሎ ተሻግሮ እንዳይወጣ መስኖ በራሴ እሰራለሁ። እንደምታዩት ነው። በቆሎ በጣም አምረዋል።
እንዴት ነው በኩታ ገጠም ነው የሚያመርቱት?
በጋራ ነው የምንሰራው። በቆሎም አግኝተናል። ጥሩ ምርት እያገኘን ነው።
የግብርና ቢሮስ ምንድን ነው የሚያደርግላችሁ ድጋፍ?
በጣም ይረዱናል። ግብርና እገዛ በጣም ከባድ ነው። ዘንድሮ ለየት ያለ ነው። ምርጥ ዘር አቅርቦት በጊዜ ነው ሰጥቶት።
እርስዎ ተሸላሚ መሆኑትን ሰምተናል እና ስንት ጊዜ ተሸለሙ?
ሁለት ጊዜ ነው።
ሁለት ጊዜ።
ነው። ድሬዳዋ ሄጄ ኃይለኛ ለውጥ አለኝ።
አዎ፣ እስቲ ይንገሩን።
ሐዋሳ ላይም ቤቶች አሉኝ። ሐዋሳም ሰርቻለሁ። የኛ ወረዳ ብላቴ ዙሪያ ወረዳ ይባላል። እዛም ቦሪቻ ወረዳ ውስጥም ቤት አለኝ። እዚች ሞሮቾ የሚባል ቦታም ቤት አለኝ። ልጆቼም አስተምሬ ዲግሪ ናቸው ሁላችሁ። ደግሞ ሐዋሳ ላይ አሁን ሐዋሳ ላይ መንግስት ሰራተኞች ናቸው። አንዱ ደግሞ ሆስፒታል ውስጥ ይሰራሉ።
ኩታ ገጠም እርሻን መጠቀማቸው በክላስተር ማምረቱ ከበፊቱ ጋር ከነበረው ጋር እያነጻጸርክ ንገረኝ።
ኩታ ገጠም ላይ ከሰሩ አርሶ አደሮቹ ምንድን ነው የሚያገኙት? Advantage ኡ ምንድን ነው? አንደኛ ኬሚካል የሚቀርብ ከሆነ ግብአት ለማቅረብም፣ ገበያ ትስስር ለመፍጠርም፣ በማህበር ተደራጅቶ ደግሞ ገበያ ትስስር ለመፍጠርም እድሉ አለ ክላስተር ሲሆን።
እሺ፣ አቶ ደሳለኝ ለቃለ መጠይቁ ስለተባበሩ ስለሰጡን መረጃ እናመሰግናለን።
እኔም ከልብ አመሰግናለሁ።
ወደ መዛግብት መረጃችን እናልፋለን። የዛሬው የመዛግብት መረጃችን ከ50 ዓመታት ገደማ በፊት የተሰራ የወንጀል ታሪክን ያስታውሰናል። በወንጀል ነክ ዘገባዎቹ በብዙዎቹ ዘንድ የሚታወቀውና የሚወደደው ፖሊስና እርምጃው ጋዜጣ በወርሃ ጥቅምት 1970 ዓ.ም ያስነበበው የወንጀል ታሪክ የቀበሌ ሊቀመንበር የነበረው ግለሰብ በፈጸመው የገንዘብ ማጭበርበር ወንጀል የ3 ዓመታት እስራትና የገንዘብ መቀጮ ተወሰነበት ይላል። ባልደረባችን ዮሐንስ ፍስሐ አጠናቅሮታል። እንከታተል።
የቀበሌ ሊቀመንበር የነበረው በእስራትና በገንዘብ ተቀጣ። በከፍተኛ 11 ቀበሌ 17 ሊቀመንበርና ገንዘብ ያዥ ሆኖ ሲሰራ የነበረው ከበደ መኩሪያ ከሕዝብ የተጣለበትን አደራ በመዘንጋት ከቀበሌው ነዋሪዎች ከሰበሰበው የቤት ኪራይ ሂሳብ ውስጥ 1549 ብር ከ65 ሳንቲም ለግል ጥቅሙ አውሎ መገኘቱ በማስረጃ ስለተረጋገጠበት አዲስ አበባ ከተማ ባስቻለው ከፍተኛው ፍርድ ቤት ሶስተኛ ወንጀል ችሎት ቀርቦ በ3 ዓመት እስራትና በ5,000 ብር እንዲቀጣ የተበየነበት መሆኑን ከሁለተኛ ፖሊስ ጣቢያ የተገኘው ዜና ገልጧል። ተከሳሹ ሁለተኛ ፖሊስ ጣቢያ ቀርቦ በሰጠው የእምነት ክህደት ቃልም ቀደም ሲል በቀበሌው ገንዘብ ያዥ የነበረው ግለሰብ የቀረበውን የቀበሌውን ጽሕፈት ቤት ስንብት ጠይቀው የገንዘብ ያዥነቱን ስራ መልቀቃቸውን ገልጠው ለጥቂት ጊዜ ያህል ሂሳብ ሹም የገንዘብ ያዥነቱን ስራ ሲሰሩ እሳቸውም እንደዚሁ የገንዘብ ያዥነቱን ስራ በመተዋቸው የቀበሌው ስራ አስኪያጅ ኮሚቴ ተከሳሹ ከቀበሌው ሊቀመንበርነት ጋር ገንዘብ ያዥ ሆኖ እንዲሰራ የመረጠው መሆኑን አስረድቷል። ከበደ ከመጋቢት 7 ቀን እስከ ግንቦት 16 ቀን 66 ዓ.ም ከቀበሌው ሊቀመንበር ጋር ገንዘብ ያዥነቱን ደርቦ ሲሰራ ለቀበሌው ስራ ማስኬጃ ገንዘብ ወጪ የሚያደርገው ቅደም ተከተልን በያዘ ካርኒ ሳይሆን በነጭ ወረቀት መሆኑን አስረድቶ ወጪ የሆነው ገንዘብና የወጣበትን ምክንያት የሚያስታውስ ከመሆኑ በላይ ወጪ አድርጌበታለሁ የሚለውም ነጭ ወረቀት የጠፋበት መሆኑን ገልጧል። ተከሳሹ በእርግጥ 1549 ብር ከ65 ሳንቲም የቀበሌውን ገንዘብ ማጉደሉን አምኖ ነገር ግን ለግል ጥቅሙ ያላጠፋው መሆኑን ያጎደለውንም ገንዘብ ለመተካት ከሚሰራበት መስሪያ ቤት ብድር በመጠየቅ ላይ እንደነበረ ለመርማሪ ፖሊስ በሰጠው የእምነት ክህደት ቃል አረጋግጧል። በተከሳሹ ላይ የቀረቡበት ምስክሮችም እንደገለጡት ቀደም ሲል የተባለውን ገንዘብ ባንክ ቤት ማስገባት ሲገባው በልዩ ልዩ ምክንያት ለግል ጥቅሙ አውሎ ለነበረው ገንዘብ ተጠያቂ መሆኑን አምኖ ነገር ግን በወቅቱ ለቀበሌው ገንዘቡን ገቢ እንዲያደርግ ቢጠየቅ ፈቃደኛ እንዳልነበረ አስረድተዋል። ከዚህም በላይ ከቤቶች አስተዳደር ድርጅት የተወከሉ ኦዲተሮች የተሰበሰበውን የቤት ኪራይ ገቢ፣ የአበል ሂሳብ፣ የጥገና፣ የቀበሌውን ጽሕፈት ቤት ስራ ማስኬጃ መርምረውም 1549 ብር ከ65 ሳንቲም በተከሳሹ እጅ መጉደሉ ስለተረጋገጠ የከፍተኛ 11 ጽሕፈት ቤትም ጉዳዩን ተመልክቶ ከበደ መኩሪያ ያጎደለው ገንዘብ አሟልቶ ከቀበሌው ጽሕፈት ቤት እንዲገለል ወስኖ እንደነበር ተረጋግጧል። በዚህም መሰረት በከበደ መኩሪያ ላይ እምነት በማጉደል ወንጀል ክስ ተመስርቶበት ጉዳዩ በቀጠሮ ከቆየ በኋላ ተከሳሹ ወንጀሉን ስለመፈጸሙ በሰጠው የእምነት ክህደት ቃል በቀረቡበት ልዩ ልዩ ማስረጃዎች በመረጋገጡ ጥቅምት 6 ቀን 1970 ዓ.ም አዲስ አበባ ከተማ ባስቻለው ከፍተኛው ፍርድ ቤት ሶስተኛ ወንጀል ችሎት ቀርቦ በ3 ዓመት እስራትና በ5,000 ብር እንዲቀጣ የበየነበት መሆኑን የሁለተኛ ፖሊስ ጣቢያ አረጋግጧል።
በአማራ ክልል በ4 ቢሊዮን ብር ወጪ አዳዲስ የአዳሪ ትምህርት ቤቶች ግንባታ እያከናወነ መሆኑን የክልሉ ትምህርት ቢሮ አስታወቀ። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንንት አደመን ጨምሮ የዞን ከፍተኛ የስራ ኃላፊዎች የፍኖተ ሰላም አዳሪ ትምህርት ቤት ያለበትን የግንባታ አፈጻጸም ጎብኝተዋል። በክልሉ መንግስት በ1.3 ቢሊዮን ብር ወጪ በ13 ሄክታር ቦታ ላይ እየተገነባ ያለው አዳሪ ትምህርት ቤቱ ትልቅ ፕሮጀክት መሆኑን የምዕራብ ጎጃም ዞን ትምህርት መምሪያ ምክትል ኃላፊ አቶ መኩሪያው ገረመው ተናግረዋል። የአዳሪ ትምህርት ቤቱ መገንባት ችሎታና ተሰጥኦ ያላቸው በቤተሰቦቻቸው የኢኮኖሚ ችግር እድሉን ላላገኙ የዞኑ ተማሪዎች ጥራት ያለው ትምህርት ለመስጠት አስተዋጽኦ የጎላ ስለመሆኑም ገልጸዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንንት ታደመ የፍኖተ ሰላም አዳሪ ትምህርት ቤት የክልሉ መንግስት በ4 ቢሊዮን ብር ወጪ እያስገነባቸው ካሉ ሶስት አዳሪ ትምህርት ቤቶች መካከል አንዱ መሆኑን ገልጸዋል።
ዜና ኢትዮጵያ እንደቀጠለ ነው። ከውጭ መረጃ ምንጭ ወዳገኘነውና በዝርዝር ወደምንመለከተው ጉዳይ እናልፋለን።